ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የድሬቲዩብ ተከታታዮች፣ ዕለታዊ የድሬቲዩብ ዜናዎችን እናሰማለን። ዜናውን እየመራው በርናባስ ሞላ ከእናንተ ጋር ቆይታ የማደርግ ይሆናል። አብራችሁን ቆዩ። የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ የህዳሴ ግድቡን ጎበኙ። የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ የታላቁን የኢትዮጵያ ህዳሴ ግድብ ጎበኙ። ጠቅላይ ሚኒስትሩ ዶክተር አብይ ፕሮጀክቱንም ተዘዋውረው ጎብኝተዋል። ጠቅላይ ሚኒስትር ዶክተር አብይና የፌዴራል ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ፕሮጀክቱን ተዘዋውረው ጎብኝተዋል። በመቀጠል በፕሮጀክቱ ስራ አስኪያጅ ኢንጂነር ስመኝ በቀለ ዝርዝር ማብራሪያ ተሰጥቷቸዋል። በተለያዩ የአገሪቱ ክፍሎች ከህብረተሰብ ተወካዮች ጋር ውይይት ሲያደርጉ የሰነበቱ ጠቅላይ ሚኒስትሩም ከቤንሻንጉል ጉሙዝ ክልል ነዋሪዎች ተወካዮች ጋር በአሶሳ ይወያያሉ ተብሎ ይጠበቃል። አዲስ አበባን ጨምሮ በተለያዩ ከተሞች ተከስቶ የነበረው የኃይል መቆራረጥ ተስተካክሏል ሲል የኢትዮጵያ ኤሌክትሪክ ኃይል ገለጸ። ትናንት ማምሻውን በአዲስ አበባና በተለያዩ የአገሪቱ ከተሞች ላይ ተከስቶ የነበረው የኃይል መቆራረጥ ወደ ነበረበት እንደተመለሰ የኢትዮጵያ ኤሌክትሪክ ኃይል አስታወቀ። በትናንትናው ዕለት በግቤ 3 የኃይል ማመንጫ ጣቢያ የሚገኘው breaker በመከፈቱ ምክንያት በተለያዩ አካባቢዎች የኃይል መቆራረጥ ተከስቶ እንደነበር የኢትዮጵያ ኤሌክትሪክ ኃይል የውጭ ግንኙነት ዳይሬክተር አቶ ምስክር ነጋሽ ለኤፍቢሲ መናገራቸው ይታወሳል። አቶ ምስክር ከትናንትናው ምሽት ዜና መጽሔት ጋር ባደረጉት ቆይታም በ breaker መከፈት ሳቢያ ወደ ሌሎች የኃይል ማሰራጫ ጣቢያዎች የሚሄዱ መስመሮች መጥፋታቸውና የኃይል መቆራረጥ እንዳጋጠመውም ተናግረዋል። በዚህ ሳቢያም በርካቶች የሀገሪቱ ከተሞች የኃይል አቅርቦት ተቋርጦባቸው እንደነበር ምሽት ላይ ተናግረዋል። የኃይል መቋረጡ ለመፍታት ሌሎች የኃይል ማመንጫዎች ወደ ስራ ለማስገባት እየተሰራ ነው ያሉት አቶ ምስክር እስካሁን ጣና በለስና ፊንጫ መርቲኔሽ የኃይል ማመንጫ ወደ ስራ መግባታቸውንም ገልጸዋል። ወይዘሮ ኬሪያ ኢብራሂም የፌዴሬሽን ምክር ቤት አፈ ጉባኤ ሆነው ተመረጡ። የፌዴሬሽን ምክር ቤት ወይዘሮ ኬሪያን ኢብራሂም የምክር ቤት አፈ ጉባኤ አድርጎ መረጠ። ወይዘሮ ኬሪያ የምክር ቤቱ አፈ ጉባኤ ሆነው የተመረጡትም የቀድሞ አፈ ጉባኤ አቶ ያለው አባተ ለምክር ቤቱ የስራ መልቀቂያ ማስገባታቸውን ተከትሎ ነው። ምክር ቤቱ ትናንት ባካሄደው መደበኛ ጉባኤ የቀድሞ አፈ ጉባኤ የስራ መልቀቂያን ተቀብሎታል። ምርጫውንም በሙሉ ድምፅ አጽድቋል። ወይዘሮ ኬሪያ የትግራይ ክልል የሲቪል ሰርቪስ ቢሮ ኃላፊ ሆነው በማገልገል ላይ ነበሩ። በአዲስ አበባ ስቴዲየም እየተካሄደ በነበረው የመከላከያና ወልዋሎ ጨዋታ 84ኛው ደቂቃ ላይ ተቋርጧል። የመከላከያ ፍጹም ገብረ ማርያም ቡድን 2-1 የሚመራበትን ጎል ማስቆጠርን ተከትሎ በተጠባባቂ ወንበር ላይ የነበሩ የወልዋሎ ቡድን አባላት በዳኛው ኢያሱ ፈንቴና በጎል አስቆጣሪው ፍጹም ገብረ ማርያም ላይ ድብደባ ፈጽመዋል። በዚህም ጨዋታው ተቋርጧል። ጨዋታው በቅድሚያ በ73ኛው ደቂቃ መብራት በመጥፋቱ ምክንያት ተቋርጦ ከ12 ደቂቃዎች በኋላ በድጋሚ ተጀምሮ እየተካሄደ ነበር። ጎል ከተቆጠረ በኋላም የቡድኑ መሪው እና ተጫዋቾችም በዳኛ ኢያሱ ፈንቴና ፍጹም ገብረ ማርያም ላይ በፈጸሙት ድብደባ ጨዋታው ዳግመኛ ለመቋረጥ ተገዷል። በተያያዘ ዜናም የኢትዮጵያ ዳኞችና ኮሚሽነር ማህበርም በዳኞች ላይ የሚደርሰው ጥቃትና ተያያዥ ጉዳዮች ዙሪያ ጋዜጣዊ መግለጫ ለሮብ ሚያዝያ 24 ቀን መጥራቱ ታውቋል። ዘገባውን ያደረሰን ትሪቡን ስፖርት ነው።